እንዳይበላሽ ለብዙ ጊዜ እንዲቀመጥ ይረዳል ማለት ነው። እንዲያርጋችሁ freezer ውስጥ በብዛት አሁን እኔ ይቀረኛል እነዚህና ለእነዚህ በብዛት ሳህን ፈልጌ ደግሞ ይዤ እመጣለሁ ፎቅ ወጥቼ ማለት ነው። እንደዚህ freezer ውስጥ ቴምር እንዳይበላሽ ለብዙ ቀን እንደዚህ ይቀመጣል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የምትክዬ ቤተሰቦች እንዴት ናችሁ? አላችሁ ወይ? ሁሉ አማን፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን። አያምርም ቴምሩ? በእግዚአብሔር አያምርም? ስማ ምን ያካክላል? ወየ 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 ሲያምር! እኛ ጋር ውድ ነው። አሁን እኔ እንደዚህ ምክንያቱም ይበላሻል እና እዚህ ጋር ያዘጋጀሁት የፕላስቲክ ሳህኖች አሉ። በእነሱ በእንደዚህ አይነት እቃ እንዳይበላሽ በብዛት ሲሆን በእንደዚህ አይነት እቃ በብዛት እንደዚህ ያው እንደምታዩት እንደዚህ እየተደረገ ከስር ወረቀት ይደረግና freezer ይገባል ማለት ነው። እና ለብዙ ጊዜ ይጠቀሙታል። ማለትም ብዙ ስለሆነ ቤት ውስጥ ቴምር ወይኔ ብዙ ነው። በስማ እኔ ትዝ ይለኛል አንድ ጊዜ ስሳፈር አንድ ካርቶን ይዤ ሄጄ፣ ይሄኛው ቴምር አይደለም ቀዩ ነው ይሄኛው ሳይሆን ማለት ነው። እና እናቴ በጣም ነበር የወደደችው። እኛ ጋር ታውቃላችሁ በጣም ውድ ነው ቴምር። እንደውም በአሁኑ ሰዓት አይደለም በድሮ ጊዜ እንበለው እውነት እኔ በሄድኩበት ዛሬ 3 አመት በጣም ውድ ነበረ። ረመዳን ውስጥ የሙስሊሞች ጾም ውስጥ የ2 ብር ነው 5 ብር ነው ሶስት እንደዛ ተጠቅሎ ይሸጥ ነበረ በየመስጊዱ ደጅ ላይ ማለት ነው። እና ትዝ አለኝ እዚህ በሳህን ቀርቦ ራሱ ካልተበላ እንትን ይላል አይደል? ይደርቃል። እና ከዳቦ ጋር ነው የሚያደርጉት ለከብቶች ወደ ገጠር ሲሄድ እዛ ለዛ ለከብቶች ከዳቦ ጋር ተደባልቆ ይሄዳል። ከብቶች ይበሉታል ማለት ነው። እና ገረም ማለት እንደው የቴምር ሀገር መሆኑ በነገራችን ያው ሳውዲ የታወቀ ነው የቴምር ሀገር እንደሆነ ርካሽም እንደሆነ ቴምርም በየገጠሩ እንደሆነ የታወቀ ነው። እና ብቻ ደስ ይላል አይደል? ቴምር ብዙ የጤና ጥቅሞች አሉት። በጣም በጣም ብዙ እኛ ያላወቅነው ብዙ የጤና ጥቅም አለው ቴምር ማለት ነው። በሙስሊሞች ምን ይባላል? ሶስት ፍሬ በባዶ ሆድ ይበላሉ። እኛ ጋር ለጉድ ነው የሚበሉት። የእኛ ቤት ልጅማ በስመ አብ በሳህኔ ውስጥ ሊወስድና ክፍሉ ማለት ነው ያጭደዋል ያጭደዋል። እኔ ግን ሶስት ሆነ አራት ከበላ ይዘጋኛል። ቴምር ያው ስኳር ስለሆነ እነሱ ግን ከቡና ጋቸው የቡና ቁርሳቸው ነው፣ ባህላቸው ነው። በቃ እኛ ልክ የእኛ ባህል እንደምንለው ሁሉ የእነሱም ቴምር ከቡና ጋር የታወቀ ባህላቸው ነው። ሳውዲ አብዛኛው ሌላም ቦታ ይኖራል፣ ግን ያው በጣም የታወቀ ባህላቸው ነው እና በቃ በጣም ደስ ይላል እውነት። ቴምር ጥሩ ብዙ የጤና ጥቅሞች አሉ። በጣም ብዙ እውነት። በባዶ ሆድ አብዛኛው በባዶ ሆድ ሶስት ቴምር ሶስት ፍሬ ቴምር ከውሃ ጋር በጣም ከቅቤ ጋርም ይበሉታል አይደል? እኛ ሀገር ደግሞ ከቅቤ ጋር ወዴት ክልል ሲጠቀሙ አየው መሰላችሁ? ወደ አፋር ክልል መሰለኝ፣ እንደዛ መሰለኝ። ይህ ነው ቴምር ያለበት ሀገር እኛ ጋር አለ አይደል? ወደዛ ክልል በቃ ኢትዮጵያ ውስጥ ሆኖ የሆነ ክልል ውስጥ ነው እና በቅቤ ሲበላ የእውነት እኔ እዚህ ብቻ ይመስለኝ ነበር። ለካ እኛ ጋር ይበላል እንዲህ በቅቤ እና እዚህም በቅቤ ይበላሉ። ቴምር በቅቤ ማለት ነው። እና ብቻ ደስ ይላል አይደል? ሁሉም በየራሱ ባህል አለው። ሁሉም የየራሱ የሆነ ውብና ድንቅ ባህል አለው። ሁሉም ያው ኢትዮጵያን ባያክሉ አይደል የየራሳቸው የነበሩበት እናቶቻቸው አባቶቻቸው አስረክበዋቸው ያለፉት የራሳቸው ባህል አለና።
ለድምፄ ጥራት ይቅርታ ጠይቃለሁ። ኮሮና ሳምንት አሽቶኝ ነበረ፣ እግዚአብሔር ይመስገን። እና ይሄ አሁን ትኩስ እንትን ያለ ነው እና እንዴት እናደርግ? ቴምር ብቻ ነው ቤቱ። እግዚአብሔርን ተመስገን ነው የሚባለው። እና ይሄን አሁን ወደ ኢትዮጵያ ይዞ ለመሄድ አይበላሽም? ያ ላስቲኩ ካልሆነ አይደል፣ ካርቶኑ ካልሆነ ይሄ አይበላሽም? ወደ ኢትዮጵያ ይዞ ለመሄድ እግዚአብሔር በጣም ደስ ይላል። ከቀዩም ከዚህም ከዚህም ታረጊና እንግዳ ሲመጣ ምናምን ቡናሽን ሻይሽን፣ ያው እኛ አረብ ሀገር የኖርን ልጆች ባህላችንንም ሳንለቅ ያው የኖርንበትንም ደስ ይላል አይደል? እና ደስ ይላል። እኔ ከዚህ ይዤ 10 10 ነው ምናምን 12 ፍሬ ነው አንድ ካርቶን ይከብዳለው፣ ሚዛን ያነሳል። እና በስመ አብ ለብዙ ሰው ሰጠው፣ ራሱ ብዙ ሰው ነው የወሰደው። እውነት እናቴ ራሱ አጨደችው አይገልጸውም። እውነት በጣም ደስ ብሏት ነው የበላችው። እና ቴምር በጣም ጥሩ መድኃኒት ነው እግዚአብሔርን። እና እኔ ሲቀርብ ብቻ ነው የሚታጠበው። ለምን ለማስቀመጥ ይበላሻል። ደስ ሲል በስመ አብ የእግዚአብሔር ስራ ግን አይገርምም? ማርያምን ሁሉም የየራሱ ፍሬ ያለው፣ አሁን እዚህ ውስጥ ፍሬ ያለው ምንም ፍሬ የሌለው ነገር አታገኙም ማለት ነው። እና የሰው ልጅም ፍሬ ያለው፣ እግዚአብሔርን ያለ ፍሬ የተፈጠረ አይደለም ሰው ያለ ዘር። አሁን እዚህ ዘር አለ ማለት ፍሬ አለ እና ብቻ ደስ ይላል የእሱ ስራ። አሁን እንደዚህ እንደዚህ እያደረግኩ እንግዲህ freezer አለን እኛ፣ freezer ውስጥ ይቀመጣል። ያው እንዲሁ ነው፣ ግን እኮ ብዙም አይበሉትም። ያሳዝነኛል። እኔ ማርያምን ምን የሚያካክል ራሷን ፍሪጅ ውስጥ አለ ትልልቅ። ይሄ አሁን የዚህ አይደለም እና አያችሁት ምን እንደሚያክል ይሄ አለ በካርቶን፣ ሁለት ካርቶን ነው ምናምን፣ የዚህ አይደለም። ቅድም ቡና ጠጥቼ የተረፈውን ዝም ብዬ እዚህ ላይ ያደረኩት ከምጥለው ብዬ አሳዘነኝ። አይጣልም አይደል? እና በጣም ነው ደስ የሚለው። ቴምር ብዙ ጥቅሞች አሉት። ብሉ ሳይበዛ ግን ያወፍራል እንዴ? ያወፍራል የሚባላል ግን ጥቅምም አለው። ሳይበዛ በባዶ ሆድ ሶስት ቴምር፣ እኔ ሶስት አራት እበላለሁ። ያው ጠዋት እንደተነሳውም ቁርስ ስላለመደብኝ ቴምር ነው የምበላው። ፊት ለፊቴ ካገኘው ቴምር ነው የምበላው እና ጥሩ ነው። ቴምር መድኃኒት እኮ ነው። እውነት በጣም መድኃኒት ነው። ሲያምር በእግዚአብሔር በጣም ነው የሚያምረው። እግዚአብሔር አያችሁት? ይኸውን እንዲሆኑ እንደዚህ ይዘጋና freezer ውስጥ ያው ፍሪጅ ስለሆነ በረዶ ስለሆነ አይበላሽም። የተለያዩ ተምር አይነቶች አሉ። በሚገርም ሁኔታ እኔ ራሱ አይቻለሁ እና ብዙ አይነት የቴምር አይነት አለ። ይገርማል። የአምላክ ስራ አይደል? ማርያምን ወይ ቴምር እና በጣም ነው ደስ የሚለው። ውድና የተከበራችሁ የምትክዬ ቤተሰቦች ግን እንዴት ናችሁ? አላችሁ ወይ? ጤንነት፣ ህይወት ሁሉ ሰላም? እናንተ ኮሮና ጠፋ ብላችሁ እንዳትንቀሸቀሹ እሺ። ኮሮና አለም እውነት አልጠፋም አለ። እኔ አሸኝ እኮ የመጀመሪያ ጊዜ እንኳን እንዲያላረገኝም ይዞኛል፣ ግን እንዲህ አላረገኝም ነበር እና ደስ አይልም። እስማ በጣም ደስ የሚለው እግዚአብሔርን በጣም ይሄንን እናቴ ኢትዮጵያ ወስዳችሁ ስትሄዱ ይሄ ብቻ ሳይሆን ብዙ አይነት ቴምሮችን ይዛችሁ ትሄዱና ሰው ሲመጣ መጨነቅ የለ ምን የለ። ይሄማ ምን ያክላል እናንተ አያችሁ። ስማ ይሄንን ማለት ነው። ይሄ ሶስት ከተበላ one ቁርስ one ራት አትፈልግም አይደለም? ያስፈልጋል ብላችሁ ታስባላችሁ? ምን እንደሚያካክል በእውነት ዲራማ ሞልቷል። ቴምር በስመ የኔ ሴትዮ ጋር እናቷ ጋር ማለት ነው። እና ብቻ በጣም ደስ ይላል። ኬክም ይሰራበታል። በጣም ደስ ይላል። እግዚአብሔር ይመስገን። በጣም ነው ደስ የሚለው ጌታ። አሁን ተረፈ ፕላስቲክ ሳህን አለኝ። እንደዚህ እያረጋችሁ ማለት ነው። እንዲህ እኔ እንዳዘጋጀሁት እንዲያርጋችሁ ከላይ freezer ውስጥ ባልተጨናነቀ ሁኔታ እንዳይበላሽ freezer ውስጥ አይታጠብም፣ ምን አይልም፣ እንደዚህ ይቀመጣል። ለብዙ ጊዜ ይቀመጣል ማለት ነው። ቴምር በነገራችን ላይ አይበላሽም። ሲከፈት ነው ያቀዩ የሚደርቀው እንጂ ቴምር ሲጀመር አይበላሽም ማለት ያው እንደዚህ አይነት ሲሆን ግን ያው ውጭ ላይ ሲቀመጥ ይሄ ይበላሻል። ግድ freezer ያስፈልገዋል ማለት ነው። እኛ ደግሞ freezer አለን። እዛ ውስጥ እንደዚህ ያዘጋጀውና ሁሉንም እንደዚህ አስቀምጠዋለሁ ማለት ነው። ውድና የተከበራችሁ የምትክዬ YouTube ቤተሰቦች በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ እድሜና ጤና ይስጣችሁ እያልኩ ያው እንዲህ ቴምር በብዛት ያለባችሁ መቼም አይጠፋም። ሳውዲ ያላችሁ አብዛኛው ከቤት ውስጥ ቴምር አይጠፋም አይደል? በላይ በላይ እኮ ነው ደግሞ የሚገዙት። እና እንዲያርጋችሁ እንደዚህ አይነት ቴምር ደግሞ ከሆነ freezer ብታስቀምጡ ለብዙ ጊዜ ይቀመጣል ማለት ነው። እንዲያርጋችሁ በብዛት እኔ አሁን ይሄ ይቀረኛል። ለእነዚህ ፕላስቲኮች እንደዚህ አይነት እንዲህ አይነት ሳህኖች አመጣና እኚህ ራሳቸው የምን ፕላስቲኮች ናቸው? ግሽጣ ስማሙልድ ንፋሱ ግሽጣ ግሽጣ አይደል እኛ ሀገር የሚባለው ይሄ የሚበላው ወደ ትግራይ ክልል ያለው እኛ ሀገር ግሽጣ ግሽጣ ነው መሰለኝ። የእሱ ፕላስቲኮች ናቸው እነዚህ። በእነሱ እንደዚህ አድርጋችሁ freezer ውስጥ ሳይጨናነቅ ብታስቀምጡት ለብዙ ጊዜ ይቀመጣል ማለት ነው። ያው በጣም አመሰግናለሁ፣ አከብራችኋለሁ፣ እወዳችኋለሁ። ኑሩልኝ፣ እድሜና ጤና ይስጣችሁ። ኢትዮጵያን ሀገራችንን ለዘላለም ትኑሩልን። ዞሮ መግቢያችን ሀገራችን ሰላም ትሆንልን። እናንተም በያላችሁበት ሰላማችሁ ትርፍርፍ ይበልልኝ። ክበሩልኝ። አመሰግናለሁ። እንዲህ እያደረጋችሁ freezer ውስጥ ብታስቀምጡት ለብዙ ጊዜ ይቀመጣል ማለት ነው። በጣም ነው አመሰግነው ስለነበረን ጊዜ።